በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መልክአ ቅዱስ ሚካኤል ለዝክረ ስምኪ። ሚካኤል ሆይ፣ የያሬድ ልጅ ሄኖክ እንደጻፈው ከልዑል ስም አጠራር ጋር ለተባበረ ስም አጠራር ሰላም እላለሁ። የእግዚአብሔር የምክሩ አበጋዝ ሆይ፣ የተቸገሩትን የተጨነቁትን ዘወትር እንደምትረዳቸው ሁሉ እኔንም ለመርዳት ክንፍህን ዘርግተህ ፈጥነህ ድረስልኝ። ለሥርዓተ ርእስከ። ሚካኤል ሆይ፣ ከፈጠርከው በቀር ስነ ባህሪህ ማንም የተመራምሮ ለማይደረስበትና ነበልባላዊ ስርዓተ ርእስህ ሰላም እልሃለሁ። የእግዚአብሔር ባለሟል ሆይ፣ በእግዚአብሔር ፊት በጎ መዓዛ ያለው መስዋዕት የምታሳርግ አንተ ቅዱስ ሚካኤል ነህና ከሐዘንና ከልቅሶ የተነሳ እኔን አገልጋይህን እርጅና እንዳይጫነኝ ሰውነቴ ባዘነች በተከዘች ጊዜ ልቦናዬን ታረጋጋ ዘንድ ፈጥነህ ድረስላት። ለርእስከ። ሚካኤል ሆይ፣ መብረቅን ለተጎናጸፍህ መላካዊ ረቂቅ ርእስህ ሰላም እላለሁ። ተፈጥሯቸው ከእሳት የሆነ ሰማያዊ መላእክት ሰራዊት አለቃቸው የምትሆን ሚካኤል ሆይ፣ በኃጢአት ተሰናክዬ ወድቄ እንዳልፍገመገም አንተን ድጋፌ አድርጌያለሁና ፍጹም የማዳንን ትድግና በእኔ ላይ ትገልጽ ዘንድ በስተቀኝ ቁመህ አለሁልህ በለኝ እንጂ በሩቅ ሆነህ አትመልከተኝ። ለገጽከ። ሚካኤል ሆይ፣ መሬትና ውሃ ያልተቀላቀለበት ከነፋስና ከእሳት ብቻ ለተፈጠረው መልአካዊ ገጽ ሰላም እላለሁ። የምሕረት መልአክ ሆይ፣ የሊባኖስ ዛፎች በአዕጹቃቸው ታጅበው በልምላሜያቸው አሸብርቀው እንዲታዩ ልመናዬን በማቀርብበት ጊዜ ሁሉ መጪውን ዘመኔን በከንቱ ረድኤትም ተንከባክበህ በቸርነት ጌጥ አስጊጥ። ለቀርናቢትኪ። ሚካኤል ሆይ፣ የአገላለጽ እንቅስቃሴያቸው የቸርነት የዋህነት ለሆኑ ቅንድቦች ሰላም እላለሁ። የእግዚአብሔር የቸርነቱ ጉዳይ እስኪፈጸም ሚካኤል ሆይ፣ ችግራችንን ለመርዳት በሁሉ ቦታ የምትገኝ አንተ ነህ። የተለመደውን ቸርነትንም በልቤ አውጣለሁ አወርዳለሁ። ስለዚህም ትድግናን ተስፋ አደርጋለሁ። ለአዕይንቲከ። ሚካኤል ሆይ፣ ለሰው ልጅ ይቅርታን ለሚያስገኙ ወደ ልዑል እግዚአብሔር አሻቅበው ለሚማልዱ ዓይኖችህ ሰላም ይገባል። ሚካኤል ሆይ፣ በጠላት ተማርከው ለሚጨነቁና ለሚሰቃዩ ዋስ ጠበቃቸው አንተ ነህ። በእኔ ላይ የሚተበተቡትንም የጠላቶችን ምክር መረብ በጣት ሰጣልልኝ። ነፍሴንም ሥጋዬንም በአንተ አደራ ሰጥቻለሁ። ለአስኒኪ። ሚካኤል ሆይ፣ የችግረኛውን ሁሉ ጸሎት ፈጥነው ለሚሰሙ ጆሮዎች ሰላም ይገባል። ይቅርታ መልአክ ሆይ፣ ችግሬን አቃልልኝ፣ ጭንቀቴንም አስወግድልኝ። ምክርንም ተለግሰኝ ጥበብንም ታስተምር ዘንድ አባት እንዳደረግከው አንተም ልጁ አድርገኝ። ለመልዕልትኪ። ሚካኤል ሆይ፣ ፈጽሞ የሚያንጸባርቅ የፈገግታ የሽቶ ጠል ለአረበረባቸው ጉንጮች ሰላምታ ይገባል። መሰልቸት የሌለብህ መልአክ ሆይ፣ የተለመደውን ቸርነትን አታጓድልብኝ። በችግሬ ጊዜ በተአምራተ መስቀል እጄን አመሳቅዬ በምጸልይበት ጊዜ ትረዳኝ ዘንድ ፈጥነህ ወደ እኔ ድረስልኝ እንጂ። ለአእናፍከ። ሚካኤል ሆይ፣ ካህናተ ሰማይ ሱራፌል ከአንተ ጋር መስዋዕትን በሚቀርቡበት ጊዜ የጽርሐ አርያም መዓዛ ለተመሉ አፍንጮችህ ሰላምታ ይገባል። ቸር ጠባቂ መልአክ ሆይ፣ የነገደ እስራኤል የያዕቆብ ጠባቂ አንተ ነህ። ጓደኞችህ መላእክትን እኔን አገልጋይህን ኑ ወዳጄን ጎብኙ ብለህ ጋብዛቸው። በአንዱ ፍቅር የሌላው ይሳባልና። ለአክናፍሪከ። ሚካኤል ሆይ፣ ሰማያዊ የንጉሥ ክርስቶስ የምስጋና ቃል ከመናገር ቸልታና ዝምታ ለሌለባቸው ከንፈሮች ሰላምታ ይገባል። ተወዳጁ መልአክ ሆይ፣ የምስጋናን ድምፅ ቃና ያማረ የተወደደ ነውና የውዳሴህ መታሰቢያ የወርቅ ማዕረግ ይሆነኝ ዘንድ ፍቅርህንም ከማር ከወተት ይልቅ ጥሞኛልና። ለአፉከ። ዳንኤልን በአምሳለ አናብስት ምሳሌ ያየውን ስውሩን ራእይ አብራርቶና ገልጦ አድርጎ ለተረጎመለት አንደበት ሰላምታ ይገባል። የሰላም መልአክ ሆይ፣ የምስጋናን መስዋዕት የምታዘጋጅ አንተ ነህ።
ጠላት ዲያብሎስ ተረማምዶ በአደ ጻር ሞት እንዳያፍነኝ በአፌ ላይ ጥበቃን አጠንክር። ለአስናኪከ ሚካኤል ሆይ መሰበር መጠረስ ለማይገኛቸው ረቂቃን ጥርሶችህ ሰላም ላለው መልአክ ሆይ በባሕር ውስጥ ለሚንቀሳቀሱ በየብስ ላሉ ለሚመላለሱ ፍጥረት ሁሉ ረዳታቸው አንተ ነህ። ስለዚህ ኢየሱስ ክርስቶስ በመሠዊያው ላይ ካህን አድርጎ ሹሞሃልና አንተ ቀሲሱ ሚካኤል ሆይ ለእኔ ለአገልጋይህ ምሕረትን ትለምን ዘንድ ተገቢ ነው። ለልሳንከ ሚካኤል ሆይ ለሙሴ ሥጋ ከዲያብሎስ ክርክር በተደረገ ጊዜ የዘለፋ ቃል ላልተናገረ አንደበት ሰላም ላለው ክቡር መልአክ ሆይ ክብር ከመልአክ ሁሉ ክብር ከፍ ያለ ነውና በስነ ስዕል ፊት ቁሜ ልመናዬን በማቀርብበት ጊዜ ሁሉ አይዞህ አለሁልህ በማለት ፈጥነህ ድምፅህን አሰማኝ። ለቃልከ ሚካኤል ሆይ የጽርሐ አርያም የምስጋና ጠፈር አልፎ እስከሚሄድ ከፍታ ላለው ኃይል ቃል ሰላም ላለው ተራዳይ መልአክ ሆይ ብስጭትና ፈተና ደርሰውብኝ ወደ አንተ በምመለከትበት ጊዜ ወዳጅ ለወዳጅ ለችግሩ እንደሚደርስለት ወዳጅህን ለመርዳት ተፋጥነን እንጂ የቸርነትን በር አትዝጋብኝ። ለአስትንፋሲከ ሚካኤል ሆይ የነፍስ ቁስለኞችን ለማዳን መድኃኒት ፈውስን አፍ ለሚሉ ትንፋሽህ ሰላም እላለሁ። ድል አድራጊው መልአክ ሆይ ያ ቀድሞ አመፀኛው አውሬ ዲያብሎስ የጥንት ተንኮሉን ሊተው አልቻለምና የጦር መሳሪያውን ታጥቀህ መተህ ድማቱን አጥፋው። ለጉርኤኬ ሚካኤል ሆይ ድምፅህ ጉህናው በጽርሐ አርያም እስኪመላ ድረስ የምስጋና ቃል ለሚያስተጋባው ጉሮሮህ ሰላም ላለው ትጉ መልአክ ሆይ በምርኮ ላይ ሆነው ለሚጨነቁት የምትደርስላቸው አንተ ነህና ወደ አንተ በምማልድበት ጊዜ ፈጥነህ ሰላምን ስጠኝ እንጂ ዛሬ ነገ እንዳትለኝ ማልድሃለሁ። ለክሳድከ ሚካኤል ወይ ከዕንቁ ባህር ይልቅ የሚያስደንቅ የስነ ተፈጥሮ ሀብል ላጠለቀ አንገትህ ሰላም ላለው ሩሩህና ሚካኤል ሆይ ዘመናትን በየክፍላቸው ጽፈ የምታዘጋጅነ የሕዝብን ኃጢአት ለማቃለል ለካህን ስልጣን ተሰጥቶታልና በአማላጅነት መስዋዕት ቁርባንን ኃጢአቴንም አቃልልኝ። ለምትከፈትኪ ሚካኤል ሆይ የብርሃን ልብስ ተክህኖተ ለተጎናጸፈ ትከሻህ ሰላም ላለው ፈጥኖ ደራሹ መልአክ ሆይ የሰውን ልጅ ለመርዳት ለማዳን የእግዚአብሔር ልዩ መልእክተኛ ነህና አራሽ ገበሬ ወይፈኑን በቀንበር እንደሚያቀና የጠላቴን ትከሻ በመዓት ቀንበር ቅጣው፣ ጀርባውንም በመቅዘፍት ጅራፍ ግረፈው። ለአክናፊከ ሚካኤል ሆይ ለይቅርታቸው ለቸርነት እረበው ለሚታዩ አስተዋይ ክንፎችህ ሰላም ላለው የልዑላኖች ልዑል ሆይ እግዚአብሔር ኃይሉን የሚገልጽልህ የኃይል መልአክ ነህና የረድኤቴንም ኃይል ከኔ አታርቅ። ይህ ካልሆነ ግን ጠላቶቼ እሰይ እሰይ አይመስሉ መስሎ አይሆን ሆኖ እየነው እያሉ ይሳለቁብኛልና። ለአክናፍከ ሚካኤል ሆይ እንደ ፀሐይ ስነ ጻድል ለሚያንጸባርቁ በሰማይ ላይ ለሚንበለበሉ ክንፎችህ ሰላም ላለው የእግዚአብሔር ልዩ መልእክተኛ ሚካኤል ሆይ ከላይ ከሰማይ ተልከህ በምትመጣበት ጊዜ ሁሉ በሲኦል የሚኖሩ ግዘተኞች ሚካኤል ሆይ መጣልን ደረስክልን እያሉ ደስታቸውን ይገልጻሉ። ለአክናፊከ ሚካኤል ሆይ የፍጥረትን ሁሉ መጠለያ ለሆኑ ክንፎችህ ሰላም ላለው ክቡር የሰማያውያን ካህናት አለቃ ሆይ ከዕለተ ሀንኪት አድነን፣ ከጥፋትም ሁሉ ሰውረን። ለዘባንከ ሚካኤል ሆይ እሳታውያን ልብሰ ተክህኖህ ተጎናጽፎ የነጸብራቃውያን ሞጣሀት ለደረበ ጀርባህ ሰላም ላለው የምሕረት አማላጅ የስንዴ አዝመራ ያይደለ በአንደበቴ በከንፈር ምስጋና አቀርብልሃለሁና ጥቂቱን የምስጋና እጅ መንሻ ሳታቃልል ተቀበለኝ። ለእንግድዓከ ሚካኤል ሆይ የሳርና ቅጠል ተክል ዛፍ ጥላ ካለበት ያይደለ የእግዚአብሔር ቸርነት ካለበት ለማሰማራት የልዑል በጎች ምዕመናን ለተሸከመ ደረትህ ሰላም ላለው ሁልጊዜ በፈጣሪ ፊት የምትቆም የአምላክ ባለሟል ሆይ እኔንም ባሪያህን በጸሎት ከማሰብ አትርሳኝ። ወዳጅ ወዳጁን ይረሳ ዘንድ አይቻለውምና። ለሕፃንከ ሚካኤል ሆይ እግዚአብሔር ወደሚቀበለው የቅዱሳን ጸሎት በእቅፍ ለታቀፉ ጭንህ ሰላም ላለው። ክቡር መልአክ ሆይ የአላፍ መላእክት መሳፍንታቸው አንተ ነህ። በችግሬ ጊዜ ትረዳኝ ዘንድ በአየር ላይ እንደሚበር ንስር በሁለቱ ክንፎች እየበረርክ ድረስልኝ። ለአእዳዊከ ሚካኤል ሆይ የመብረቅ መስቀል ምልክት ያለበት በትር ወርቅ ለጨበጡ እጆችህ ሰላም ላለው። ሊቀ መላእክት ሆይ በገዳም ራማ የምትኖር የዋህ እርግብ ዋኖስ ወይም ዋልያ አንተ ነህና የሕፃናት እድገት በነጋ በነጋ እንዲጨምር ጽድቅህ በእኔ በባሪያህ ላይ እድገቷን ታሳይ ትግለጽ። ለምዝራአትከ ሚካኤል ሆይ ባልቴቶችና ድሃ አደጎች ተፍገምግመው እንዳይወድቁ ድጋፍ ለምትሆናቸው ምዝራአትህ ሰላም ላለው። ረዳት መልአክ ሆይ ሰላማዊት ሀገር የሀብቷ ግምጃ ቤት አንተ ነህ። ነገ የሚሆን ነገ ስለማላውቅ ዛሬ ዕለት የምለምንን ተገቢ ድርሻዬን ስጠኝ። ለጉርአንከ ሚካኤል ሆይ ነበልባላዊ እጅህ መገጣጠሚያ ለሆነው ክርንህ ሰላም ላለው። ቅዱስ መልአክ ሆይ የእግዚአብሔር የመልእክቱን ጉዳይ አስፈጻሚ አንተ ነህ። ከጭንቀቴ የተነሳ ነፍስና ስጋዬን በታወኩ ጊዜ ጓደኛ ጓደኛውን እንዲረዳ እኔንም ባሪያህን ትረዳኝ ዘንድ ወደ አንተ እማጸናለሁ። ለአመትከ ሚካኤል ሆይ በመርፌና በክር የሚሰፉ ልብስ ሳይሆን የተራዳይትን ልብስ ጸምር እየመጠነ ለሚጎናጸፈው ረቂቅ ክንድህ ሰላም ላለው። ተራዳይ መልአክ ሆይ አቤቱ ታድነኝ ዘንድ ፈቃድህ ለመጠየቅ ወደ አንተ ድምፄን አሰምቼ እማልዳለሁ። እኔንም አገልጋይህን ተግተህ አድነኝ። ማንኛውም ሁሉ ወገኑን ለማዳን ይተጋልና። ለአርህከ ሚካኤል ሆይ የማይታበለውና የቃል ኪዳን ማዕተብ ለጨበጠው ለእጅህ መዳፍ ሰላም ላለው። ረቂቁ መልአክ ሆይ ነበልባላዊ በሆነ መልአክ መዓዛ ባለው በጻዳ እጽፍ እመስልሃለሁ። መዓዛው የጣፈጠ ሽቶ ቅባኝ። ብዙዎች ብዙ ለማከማቸት ይፈልጋሉ፣ እኔ ግን ከቸርነትህ ጥቂት ድርሻ ብቻ ነውና የምፈልገው። ለአጻብዒከ ሚካኤል ሆይ በትጉሃን እረኞች ትጋት የተነሳ ደቂቅ አብግሃ በበረከቱ ጊዜ መጽሐፍትን ላዘጋጁ ጣቶች ሰላም ላለው። ጠባቂ መልአክ ሆይ የነገስታት ንጉሥ የሚሆን እግዚአብሔርን የመስዋዕቱ ካህን ነህና በሚሄድበት ጎዳና በሰላም አራመድ ዘንድ በጥበብ በበለጸጉ ጣቶችህ ለእግሮቼ የሕይወት ጫማ ያዘጋጁልኝ። ለአጻብዒከ ኢዲኢከ ሚካኤል ሆይ እንደ ልዝብ የራስ ወርቅ ቅጻላ በርእስተ አጽብዓ ላይ ለሚንጸባረቁ ጥፍሮችህ ሰላም ላለው። ፈጥኖ ደራሹ ሆይ ከውራሪ ጠላት ታድነኝ ዘንድ ሰውነቴ እንደ ህሌናዊና ወደ አንተ ዘግታ ትማልዳለችና ነፍሴን ረዳትሽ መልአኬ እኔ ነኝና አይዞሽ ደረስኩልሽ በላት። ሰላም እብለ ለዚከ ግቦ ሚካኤል ሆይ በነበልባላዊ ክንፍ ለተከበበው መልአክ ጎንህ ሰላም ላለው። ክቡር መልአክ ሆይ ክብርህ ተነግሮ የማያልቅ እጹብ ድንቅ ነው። እኔ አገልጋይ ከምስጋና ምንጭ ጠጥቼ እረካ ዘንድ በጥላህ ስር ተጠልዬ መኖሬን እፈልጋለሁ። ለከርስከ ሚካኤል ሆይ እንደማይጎድል የምንጭ ውሃ ቀና መንፈስ ለተከማቸበት ወድህ ሰላም ላለው። ሰማያዊ ካህን ሆይ ሰባተኛው ሰማይ የመሰወሪያ አዳራሽ ቁመህ ኃጢአቴን ታስተሰርይ ዘንድ እኔ አገልጋይ ካህኑ ሚካኤል እያልኩ እማልድሃለሁ። ለልብከ ሚካኤል ሆይ ቂም በቀል የሌለበት የርኅራኄ የየዋህነት መዝገብ ለሆነ ልቦና ሰላም ላለው። ሰማያዊ ኃይላት አለቃ ሚካኤል ሆይ የእስራኤልን ልጆች ባህሩን ከፍለው በባህር መካከል እንዳሳለፍካቸው እኔንም አገልጋይህን ከስውር ወጥመድ ሰውረህ በሰላም አሳልፈኝ። ለኩላያቲክ ሚካኤል ሆይ በጎንህ ውስጥ አምክሎ አስተካክሎ እግዚአብሔርን ለፈጠረው ለማይዳሰሱ ኩላሊትህ ሰላም ላለው። ኃይሉ መልአክ ሆይ ኃይልህ የሰው ኃይል ሊተካከለው አይቻልምና እንግደለው እናጥፈው የሚሉትን ጠላቶችን ጭጋግ በቀላሉ አውሎ ንፋስ በታትነ ከገጸ ምድር አጥፋቸው። ለህሊናከ ሚካኤል ሆይ ከይቅርታና ምሕረት ብቻ በቀር ጥፋትና ተንኮልን ለማያስቡ ሕሊና ሰላም ላለው። ፈጥኖ መልአክ ሆይ አስቀድሞ የተጣለህን በቀል ባለመርሳት ጋሻን አንሳ፣ ነበልባላዊ ሰይፍህንም በጠላት በዲያብሎስ ላይ መዘህ ተነሳበት። ለነዋየ ውስጢከ ሚካኤል ሆይ መጎናጸፊያው ነበልባላዊ ሐዋሳ ከርስህ ለሆነ ነዋየ ውስጥህ ሰላም ላለው። ክቡር መልአክ ሆይ የእግዚአብሔር የትካዜ አስተላላፊ አዋጅ ነጋሪ አንተ ነህ እኮ። እኔንም አገልጋይህን ከሞት ኃጢአት አድነኝ። ያለመጠራጠር አንተን ያመነ ሁሉ የፈለገውን ሳያገኝ ተስፋ መቁረጥ አዝኖ ተክዞ የሄደ የለምና። ለሃንብርትከ ሚካኤል ሆይ መብረቅ ለተዋሃዱ ረቂቅ ለሆኑ ለማይደሰሱ እምብርትህ ሰላም እላለሁ። ለጋሱ ሚካኤል ሆይ በነጋ በጠባ ትኩስ ትኩስ መናን በማዕዘነው የእስራኤል ልጆች በበረሃ እንደመገብካቸው እኔንም ባሪያን እውነተኛ ኅብስተ ሕይወት መግበኝ። ለሐቂከ ሚካኤል ሆይ መብረቅን በተመላ የነጸብራቅ ዝናር ለታጠቀ ወገብህ ሰላም እላለሁ። ታጋሹ መልአክ ሆይ ከመዓት የራቀ ምሕረት አማላጅ ነህና ከስነ ገጽ ነጸብራቅ ጥቂት ብልጫ አርግና የነፍሴን የብርድ ቅዝቃዜ በላቦት ሙቀት አድርጋት። ለአቁያጺከ ሚካኤል ሆይ ጠቢባን የተባለ አምላክ በወርቅ ዙፋን ላይ እንደ አምደ አስተካክሎ ላቆመች አጽኖ አድንኦ ለሌለባቸው ጭኖችህ ሰላም ላለው። የሕይወት ጎዳና መሐሪ ሆይ እስራኤልን በባህር መካከል መንገድ ጠርገ ከፍተ ያሳለፍክ አንተ ነህና ከባዱን ኃጢአት ሸክም ከላይ ታወርልኝ ዘንድ በክንፍህ እየበረርኩ ድረስልኝ። ለአብራኪከ ሚካኤል ሆይ የሰውን ልጅ ኃጢአት ስለማስተስረይ ወደ ፈጣሪ በሰጊድ ለሚማልዱ ጉልበቶችህ ሰላም ላለው። የሁሉ ጠባቂ ሆይ በባህሪህ ባለ ጥበብ ዓለምን የፈጠረ እግዚአብሔር ልዩ መልእክተኛ ነህና የራሔልንና የልያን ልጆች ከእነሱ ባለመለየት ለ40 ዘመን እንደጠበካቸው እኔንም አገልጋይህን በጠላቶች እንዳልዘበዘብ ከኔ ሳትለይ ጠብቀኝ። ላእግራከ የተገፉትን የተገፉትን ለመጎብኘት በእሳት ሰረገላ ለሚሮጡ እግሮች ሰላም ላለው። ቅንነት ያለው መልአክ ሆይ ከአመፅ ከተንኮል የነጻ ልብ ያለህ የዋህና እግሮችን ከስህተት ጎዳና ጠብቀህ ወደ ጽድቅ ጎዳና መርተህ የሕይወቴንም ፍሬ ለመብላት አብቃኝ። ለስኮና አዊከ ሚካኤል ሆይ በስህተት ጎዳና ለማይጓዙ ሁለቱ ተረከዞችህ ሰላም ላለው። ቀልጣፋው መልአክ ሆይ ስጋዊ ደማዊ ፍጡር ለመርዳት ፈጣን ነህና የሕይወት ተርፎ ተንከባክቤ እኖርበት ዘንድ በቸርነት ጥላ ስር አስቀምጠ ጠብቀኝ። ለመከየደከ ሚካኤል ሆይ የሕይወት የእሳት ግለት ለተጫማ መከየድህ ሰላም ላለሁ። ዋናተኛው መልአክ ሆይ ባህር እሳትን እየቀዘፍክ ማዕበሉን ጸጥ በማድረግ ነፋሳትን የምታሻግር አንተ ነህ። መልክዓሙን ድምፅህን ለመስማት ጆሮውን ትከፍትለት ዘንድ በጥበቡ ልቦና ሆኖ የሚለምነው ሁሉ አዝነ ልቦናውን ክፈትለት። ለአጻብዒኪ ሚካኤል ሆይ ተፈጥሯቸው ከነደ እሳት ለሆኑ ጣቶችህ ሰላም እላለሁ። ኃይሉ መልአክ ሆይ ሰማያዊ ኃይል የተቀዳጁ ነህና በፍጹም ረድኤት ከጥፋት እድን ዘንድ ከቀድሞ ጀምሮ ከነበር ከቅጽረ ጸሎት ሰውነቴን አስጠጋለሁ። እንተን የተጠጋ ደካማም ቢሆን ብርቱ ጽኑም ቢሆን ኃይል ይድናልና። ለአጽፍረ እግሪከ ሚካኤል ሆይ የሰውን ልጅ ለመርዳት በእርዳታ ጎዳና በሚፈጥኑበት ጊዜ እንቅፋት ለማይደናቀፋቸው ለእግሮች ጥፍሮች ሰላም ላለው። ትጉ መልአክ ሆይ በአካል ሶስት በመለኮት አንድ ለሚሆኑ አምላካዊ አርምሞ ጥረት ሳይኖርብህ ምስጋና ታቀርባለህ። ስለዚህም በዚህ ዓለም በምኖርበት ጊዜ ሁሉ እምነቴ በአንተ ላይ ስለሆነ ቸል አትበለኝ። ከሰው ወገን ማንም ቢሆን ወገኑ ቸል አይልም። ለቆምከ ሚካኤል ሆይ በጽርሐ አርያም አደባባይ እንደ ዝግባ ዛፍ ለመለሙ ለሚታዩ አካለ ቆመ ሰላም ላለው። ሩሩህ መልአክ ሆይ ሰማያዊ የውሃ የገነት እርግብ አንተ ነህ። ከኃጢአት የበረሃ ዋይጥ መጠለያ የሆነኝ ዘንድ ሁሉ ክንፎችህን እንደ ድባቤ በእኔ ላይ ዘርጋቸው። ለመልእክቲከ ኩሉና።
ሚካኤል ሆይ በየስማቸው በየአንጻራቸው ጸንተው ለሚገኙ ለመልክ ባህርታ ሰላም እላለሁ። ባህራውያን መልአክ ሆይ በልብሰ ብርሃን የተጌጠ የተሸለምክ እንደመሆን በዘመኑ ሁሉ ወዳጅነትህን እጅግ ጠቃሚ ነው። ወዳጅህን ኃጢያን ለማስተስረይ የታመንክ የነፍስ ወዳጅ ነህ። ለመልከ በአምኖ ሚካኤል ሆይ ለእግዚአብሔር በመስገድ ከፍ ባለ ድምፅ በማመስገን ለመልአክ ሰላም እላለሁ። በምሕረት አማላጅ ሆይ ቸርነት የዋህነት ልማድ ነውና ጠላት በመንገድ ሸምቆ እንዳያስደነግጠኝ ሰይፍህን መዘ ተገልጠ በርግጎ ገደል ይግባ። ለመልእካአክ ሚካኤል ሆይ በአራቱ ማዕረግ ኖተ እንደተመለከትነው በአይነ ታይቶ ለማይመረመር መልክህ ሰላም እላለሁ። የዋህ ሚካኤል ሆይ በየዋህነት በንጽሐ ጠባይህም በማርያም ወንድሙ ተብለሃልና የማርያም ወንድም ተብለሃልና በአምሳለ ክንፈ እርግበ በተመሰሉ ክንፎችህ አቅፈ ከሞት ወደ ሕይወት ጎዳና ምራኝ። አምሃ ሰላም አቀረብኮ። ሚካኤል ሆይ ለእያንዳንዱ በየክፍሉ ለሚተናገሩ መልኮች ሁሉ የምስጋና እጅ መንሻ አቀርባለሁ። ልዑል መልአክ ሆይ እግዚአብሔር ኃይሉን የሚገልጽብህ ኃይል መልአክ ነህና የምስጋናዬን እጅ መንሻ ተቀብለ ከላይ ከኢየሩሳሌም ሰማያዊት ጸሎቴን ዋጋ እጥፍ ድርብ አድርገህ ላክልኝ። ኦ ሚካኤል፣ ኦ ሚካኤል አማላጃችን፣ ሚካኤል ሆይ ፈጥኖ ደራሻችን፣ ሚካኤል ሆይ የጌታን ዙፋን ከሚያጥኑ ሱራፌል ካህን አንዱ ሰማያዊ ካህን አንተ ነህ እኮ። የሰማያዊና ሊቃነ መላእክት ሁሉ አንተ አለቃቸው ነህና አለቃቸው ነህ እኮ። ይልቁንም የልዑላን ልዑል አንተ ነህና በጠራው ጊዜ ሁሉ በይቅርታ በቸርነት ድረስልኝ፣ አትራቀኝ። ሰላም ለከ ሚካኤል ሆይ የተጨነቀውን የተጨነቀውን ነፃ የምታወጣ ሚካኤል ሆይ ሰላም ላንተ ይሁንና ሰራተኛውን ሰርቶ እንዲበላ ውሎ እንዲገባ የሚጠብቅ ሚካኤል ሆይ ሰላም ላንተ ይሁን። ችግረኛውን ለመርዳት ከልዑል ዘንድ የምትላክ ሚካኤል ሆይ ሰላም ላንተ ይሁን። አዳጊነት በማመን የለመነ ሁሉ በክንፈ ረድኤት የምትሰውር ሚካኤል ሆይ ሰላም ላንተ ይሁን። በሐዘን በትካዜ ላይ ወድቆ የሚፍገመገመውን የሚፈራገጠውን ፈጥነ ደርሰ ደግፈ የምታጸነው ሚካኤል ሆይ አንገትህን ዘንበል ቀለስ አድርገህ በፈጣሪ ፊት ሰግደ እኛንም ባሮችን በቸርነት ይጎብኘን ዘንድ የማናዊት እጁን ዘርግቶ ይባርከን ዘንድ ለምን ማልድ ዘላለሙ አሜን። አቤቱ የታላቁ መልአክ የቅዱስ ሚካኤል አምላክ ሆይ ባሪያህ በአምሳሌ የፈጠርከን ሕዝቦችን ሁሉ ከመከራ ሥጋ ከመከራ ነፍስ ሰውረን ለዘላለሙ አሜን አሜን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይገባል። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።